ما أنزل إليكم من ربكم ያለው ከጌታችሁ የወረደውን ተከተሉ እንጂ እነከሌን እነከሌን እንዲህ አይነት ሰዎችን አይደለም ያለው። ولا تتبعوا من دونه أولياء ከዛ ውጭ እንደው ምንም እንዳትከተሉ ብሏል። ስለዚህ ቁርአን የተከተለ ሰው ትከተሏል። አላህ وهو على كل شيء قدير እያለ አንተ ምናልባት የምታከብረው የምትወደው ሰው አይ አላህ ሁሉንም ነገር አይችልም ቢልም ትከተለዋለህ? አትከተለውም። አላህ ያለውን ነው وكفى بالله شهيدا። ረሱል عليه الصلاة والسلام كل بدعة ضلالة አሉ አይደል? ሁሉም ቢድዓ ጥመት ነው አሉ። አንድ ሰው መጣና ኧረ አንዳንድ ቢድዓ ጥሩ ነው ካለ እሱን ትከተላለህ? አትከተልም። ማንም ቢልህ ማለት ነው። ለምን? ያ ሰው ካንተ ጋር ቀብር ውስጥ ገብቶ አይጠየቅልህም። ያ ሰው ካንተ ጋር ቂያማ አይቆምም። የቂያማ ቀን ጓደኛ የለም፣ ጓደኛ የለም፣ ወዳጅ የለም። يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم فيه يوم لا ምንድነው يوم لا بيع ولا يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون። አላህ سبحانه وتعالى አላህን ፍሩና መስጠት ካለባችሁ ነገር ስጡ፣ ቀን አለ ይላል። ያ ቀን ማለት አለ በቀኑ ገበያ የለም ይላል። ገበያ የለም ማለት ስትቸገር ጭንቅ ሲመጣብህ ዛሬ ገበያ ወጥተህ የሆነ ነገር ገዝተህ ትመጣለህ በገንዘብ፣ ሰው እንኳን ቢከለክልህ ገንዘብ ካለ ያኔ ገበያ የለም። ገበያ ባይኖር ዛሬ ሽያጭ ቢቆም ቢያንስ ከጓደኛ ትወስዳለህ። ኹላ የለም አለ አላህ፣ ጓደኛ የለም። ምበላ ተቸግሬያለሁ በቃ ምበላው የለኝም ብለህ ተጠግተኸውም ቢሆን ወይ ትለምነዋለህ፣ ትጠጋለህ። አይ እሱ ባይኖረው እንኳን በሱ አማካኝነት ሌላ ሰው ምልጃ ልከህ በሸፋዓት አገኝ ይሆናል። ያን ቀን ገበያም የለም፣ ጓደኛም የለም፣ ሸፋዓም የለም አለ አላህ። ለዛን ቀን ስጡ፣ አንፊቁ ሚማ ረዘቅናኩም አለ አላህ። ስለዚህ ምን ልል ፈልጌ ነው? አላህ Subhanahu Wa Ta'ala አላ ኩል ሸይን ቀዲር ነው። ይሄን የሚናገር የሚጻረር logic ም ቢያመጣ ሌላ ነገር ቢያመጣ አንቀበልም። እኛ አላህ ሁሉንም ነገር ይችላል። ይሄን ዘርዝሮ አልነገረንም። ይሄን አልችልም አላለንም። ማልችላቸው 100 ነገሮች አሉ አላለንም። ይሄን ንግግር ከቀደምቶች ከሰሃቦችም የተናገረ የለም። ይሄ አእምሮአዊ ማስረጃ ነው። አላህ ኩል የሚለውን አስቀምጦ ሁሉንም ይችላል። አንተ አእምሮ ውስጥ የማይቻል የሚመስልህንም ነገር አላህ ይችላል። ግልጽ ነው አይደል? ሶስተኛ አላህ ያሳመነን ነገር ነው። አራተኛ ወአነ الساعة آتية لا ريب فيها ቅያማ ትመጣለች ምንም ጥርጥር የላትም። እንድናምንባቸው እነዚህ ሁሉ ነገሮች ምናልባት ሊሆን የማይመስሉ ነገሮች ናቸው። አንዳንድ ሰዎች ጥርጣሬ ያለባቸው ነገሮች ናቸው አይደል? አላህ ብቸኛ ተመላኪ የማይመስላቸው አሉ። ሌሎች አማልክቶች ያሉ ይመስላቸው። ሁለተኛ አላህ Subhanahu Wa Ta'ala የሞተን ማይቀሰቅስ ይመስላቸዋል አይደል? ሙሽሪኮች ያስቸገራቸው ነገር ይሄ ነው አይደል? እንዴት አላህን ብቻ እናምልክ አሉ። ይሄ ሁሉ አምላክ ጥለን እንዴት አላህ ቆይ አፈርን ከበሰበሰ በኋላ ይቀሰቅሰዋል አሉ። ይሄ የሚገርም ነው አሉ። إن هذا لشيء በጣም ዑጃብ ያሉት የተገረሙበት ጉዳይ ውስጥ አንዱ ነው። ሶስተኛ ረሱል عليه الصلاة والسلام እንዴት መልእክተኛ ይሆናሉ አይደል ያሉት። አሁን መጨረሻ ላይ وأن الساعة قائمة ቅያማ ደግሞ آتية ትመጣለች፣ لا ريب فيها ምንም ጥርጥር የላትም። ቅያማ የምትባል አንድ የትንሳኤ ቀን አለች፣ ጉድ የሚታይበት ቀን ማለት ነው። يوم التغابن የቁጭቷ ቀን፣ يوم الحسرة ሰዎች የሚቆጩበት ቀን ነው። ዛሬ የዙልሂጃን 10 ቀናቶች በትክክል ያልተጠቀመ ሰው ያኔ ትዝ ይሉታል። ለዛ ነው አላህ የቁጭት ቀን ይላታል። ሰው ማንም የማይቆጭ የለም። ብዙዎቹ ይጸጸታሉ። ሐታ ሹሃዳዎች የሆነ ነገር ይመኛሉ። አላህ ሌላ ነፍስ ሰጥቶን ተመልሰን ዱንያ ላይ ወጥተን እንደገና ሸሂድ ብንሆን ይላሉ። የሸሂድነትን ፈድል ሲያውቁት ማለት ነው። ስለዚህ ዛሬ ላይ የምንሄድበት ጉዞ ላይ ያለነው መንገዳችን ላይ በምንሄድበት መንገድ የተገኙ ነገሮችን፣ አጋጣሚዎችን፣ መልካም የሆኑ ነገሮችን የለቀምን ካዝናችን ውስጥ የማናስገባ ቦርሳችን ውስጥ የማንሸከም ከሆነ ጉዞ ወደ ኋላ አያስኬድም። ጉዞ ወደፊት ብቻ። ያ ጉዞ ደግሞ እስከየት ነው? እስከ ሰዓቲቷ ድረስ ነው። አላህን እስክንገናኝ ድረስ ቀብራችን እስክንገባ ድረስ ነው። ስለዚህ ያንን ያጠራቀሙ ሰዎች ይደሰታሉ። ቦርሳቸውን ባዶን የሚሄዱ ሰዎች ይቆጫሉ። ቦርሳቸውንም ካዝናቸውንም በመጥፎ የሞሉ ሰዎች ይቆጫሉ። ከሶስቱ አንዱ ነው። ወይ ቦርሳው ጥሩ ነገር ይሞላል፣ ካዝናው ማለት ካዝናችን ማለት እድሜያችን ነው። ወይ ካዝናችንን ባዶ መጥፎ ነገር እንሞላዋለን፣ ወይ ካዝናችን ባዶን ይሆናል። ሁለቱም ይቆጫሉ ከአንደኛው ሲቀር መልካም ስራን ያጠራቀመ። ስለዚህ وأن الساعة آتية لا ريب فيها አራተኛ።
وأن الله يبعث من في القبور፣ አላህ ይቀሰቅሳል ቀብር ውስጥ ያሉ ሰዎች። አምስት ነገር አስረዳ ይላሉ። ሁለት ነገሮችን አመጣና አምስት ነገሮችን አስረዳን፣ አሳመነን ማለት ነው። በእነዛ ሁለት ነገሮች ከንፍጥ ከጠብታ ሰው ሆናችሁ ከአፈር ተነስቶ እና መሬት ከደረቀች በኋላ ህያው አረጋታለሁ አለና አምስት ነገሮች፣ አምስቱ ነገሮች ያዛችሁ ምንድን ነው? አንደኛ አላህ ብቻ ነው የሚመለከው አይደል? ሽርክ ውድም ሆነ ማለት ነው። ሽርክ የሚባል ነገር ዋጋ አጣ። ከአላህ ውጭ ሌላ ተጋሪ የለውም። አላህ ሌላ ተጋሪ እንዲህ የሚያደርግ ሌላ አምላክ አለ? እስቲ አሁን እንደዚህ ፈጠረ አላህ ከጠብታ ፈጠረ። እስቲ ከጠብታ የፈጠሩ አማልክቶች አሏችሁ ነው ማለት እኮ። እስቲ አሳዩኝ ይላል አላህ። አላህ የፈጠረው ይኸው ማንን? እናንተን፣ መሬትን፣ ሰማይን፣ መሬት የምታበቅለውን። እስቲ እናንተ የምታመልኳቸው በየቦታው ያሉት የቀብር መውሊዶች ላይ ያሉትን መሻይኾች ወልዮቻችሁ የፈጠሩትን እስቲ አሳዩኝ። አንድ ዝንብ፣ አንድ ዛፍ፣ አንድ ችግኝ፣ አንድ ፍሬ አሳዩን እስቲ አሳዩን። የለም አይደል? ስለዚህ ይሄንን ካመናችሁ አዎ በአላህ ብቻ ላይ እንገታለን። አላህን ብቻ ነው የምናመልከው። አላህ ነው የምንታገዘው። አላህን ነው ለአላህ ነው የምናርደው። ለአላህ ነው የምንሳለው። በአላህ ስም ነው የምንምለው። አላህን ነው የምንለምነው። የምንጠበቀው በአላህ ነው። የምንመካው በአላህ ነው። በቃ ሐስቡነላህ ወአነ አላህ። ስለዚህ ሐቅ እሱ ነው። ስለዚህ ላኢላሃ ኢለላህ ማለት ይሄ ነው። ግልጽ ነው አይደል? ሁለተኛው አላህ ህይወት የሌለውን ነገር መቀስቀስ ህያው ማድረግ ይችላል አይደል? አዎ ዩሕይል መውታ፣ አላህ ሙታንን ህያው ያደርጋል። የቀብር ሰዎችና ይሄኛው በምን ይለያል ካላችሁ ይሄ ሙታን የተባሉት ብዙ ነገሮች ናቸው። ከቀብር ውጭ ያሉትንም ያጠቃልላል። ጥሬ ነገር፣ ጥሬ ጠጠር ምንድነው ይሄ የሚዘራ ነገር አዝርት ማለት ነው። ደረቅ ነው፣ ደረቅ ነው አይደል? ህይወት የለውም። ወደ ህይወት ያለው ይቀይረዋል። እንቁላል ህይወት የለውም። እንቁላል ወደ ህይወት ወደ ያለው ይቀይረዋል አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ዩሕይል መውታ፣ እሱ ሁሉንም ነው የሚይዘው። ዩሕይል መውታ። ይሄ መጨረሻው ደግሞ የበዓቱ መን ፊል ቁቡር፣ ቀብር ውስጥ ያሉትን የተቀበሩ ማናቸው የሰው ልጆችን ይቀሰቅሳቸዋል። ቂያማም እውነት ነች። እነዚህን አምስት ነገሮች ከዚህ በኋላ እንዳትጠራጠሩ። ከተጠራጠራችሁ ዞር ብላችሁ ቶሎ አፈጣጠራችሁ ትዝ ይበላችሁ፣ ትገረሙና ታምናላችሁ። መሬትን እያት፣ አላህ ወተረል አርደ ነው ያለው። መሬትን ታያታለህ አይደል? ስለዚህ መሬት ላይ ቡቃያ ስታዩ፣ ደርቃም ስታዩ፣ ሰውም ሲፈጠር እኛንም ራሳችንን ስናይ በቃ ማስረጃ በቂ አለን ማለት ነው። ስለነዚህ ታላላቅ ነገሮች፣ ስለ ትልቁ ተውሂድ፣ ስለ ሞት፣ ስለ ህይወትን ህያው ስለማድረግ፣ ስለ ቂያማ ቀን እናም ከሞት በኋላ ስለመቀስቀስ አላህ Subhanahu Wa Ta'ala ሁሉንም ነገር ደግሞ ቻይ ነው። ምንም የሚገርመን ነገር አይኖርም። በቃ ጀነት ውስጥ እንዲህ ይሆናል፣ ጀሃነም ውስጥ እንዲህ ይፈጠራል፣ እንዲህ ትሆናላችሁ፣ እንዲህ ትገባላችሁ፣ አላህ ይመጣል የቂያማ ቀን እንዴት ይከብዳል። አላህ ይወርዳል ወደ ሰማይ ዱንያ፣ ከዛም ከዓርሽ በላይ ነው። እንዴት هو على كل شيء قدير። ለዛ እኮ ነው ጀህምይ ሰው ካለ ይላሉ አላህ ከአርሽ በላይ ነው ትላላችሁ፣ ከዛም ደግሞ ወደ ሰማይ ዱንያ ይወርዳል ትላላችሁ። እኔ ቦታ በሚቀይር ቦታው ካለበት ቦታ በሚንቀሳቀስ ጌታ ከፍር ያለሁ ካለ ይላሉ አይሁድ እንትን ጀህሚዮች وأنا أكفر برب يزول عن مكانه ይላሉ። እንዲህ ካለ ይላሉ وقل له وأنا أؤمن برب يفعل ما يشاء በለው። እኔ አምናለሁ በጌታ የፈለገውን በሚሰራ ጌታ። አላህ የሚከብደው ነገር አለ ብለህ ታስባለህ? የለም። የሚከብደው ነገር وهو على كل شيء قدير። ስለዚህ እሱ ምድር ላይ ያሉትን ፍጥረታት ወንጀላቸውን ሊሰረይላቸው ሊምራቸው ከፈለገ ምድር ላይ መጥቶ ተሰቃይቶ ተንገላቶ እንደ ሰው ሆኖ በእጁ በጠላቶቹ እጅ ገብቶ ታንቆ ተደብድቦ አይደለም። ሁሉንም ይቅር ብያቸዋለሁ ማለት አይችልም? ይችላል። على كل شيء قدير። ምንም የሚቸግረው ነገር የለም። ይሄንን አናይም። ለዛ ነው አላህን የምንከብረው። አሁንም ባለንባቸው ቀናቶች አላሁ አክበር እንላለን። አላሁ አክበር፣ ላ ኢላሃ ኢላላህ፣ አላሁ አክበር የምንለው ለዛ ነው። ጌታችን ከዚህ ሁሉ ታላቅ የሆነ አምላክ ነው። ስለዚህ አፈጣጠራችን ይሄን ይመስላል። አላህም Subhanahu Wa Ta'ala ይሄን ያሳምነናል ነው። አላህ ሰምተው በልቦናቸው የሚያሳድሩ የሚተገብሩም ሰዎች አላህ ያደርገን። እሺ፣ ከዛ በኋላ ኑጥፋ ከሆነ በኋላ ጠብታ ከሆነ በኋላ አይደል ያየነው? ثم يرسل إليه ملك ከዛም መላእክታ ወደሱ ይላካል። ሱረቱ ሐጅ የምትለው ጋር ቆሜ ነው ወደዚህ ሄድኩት። ወይ ረስታችሁታል? አልረሳችሁትም፣ አትረሱትም። ታሪካችሁ እየተነገረም አትረሱም። ስለዚህ አጠቃላይ 120 ቀን ሆነው አይደል ይሄ ሰው ይሄ ሰው ማለት እኛ ማለት ነው። 120 ቀን ሆነው وهي 4 أشهر እሷም 4 ወር ማለት ነች። 4 ወር እድሜያችን ላይ ثم يرسل إليه الملك ከዛም በዚህ 4 ወር እድሜያችን ላይ ማህፀን ውስጥ ሆነን መላኢካ ይላካል። ማህፀን ውስጥ ከተፈጠረ ጽንሱ፣ ከማህፀን ውጭ ከሆነ ደግሞ ያው ይወርዳል። والمرسل هو الله رب العالمين እሱ የሚልከው የዓለማት ጌታ አላህ ጌታ አላህ Subhanahu Wa Ta'ala ነው عز وجل። فيرسل الملك መላኢካን ይልካል إلى هذا الجنين ወደዚህ ጽንስ መላኢካን ይልካል። وهو واحد الملائكة እሱ መለክ የሚለው የመላኢካ አንዱ ነው። መለክ ማለት አንድ መላኢካ ማለት ነው። والمراد به الجنس لا ملك معين የተፈለገበት የመላኢካዎች ስም እንጂ አንድ መላኢካ ማለት አይደለም። ግልጽ ነው አይደል? ሰው ትላለህ። ሰው እኮ የሰጡትን ይክዳል። ሰው እኮ ውለታ ይረሳል ብትል ሰው ስትል አንድ ሰው ማለት አይደለም አይደል? የፈለክበት የሰው ዘር ማለት ነው። ሰው ሟች ነው ስትል አንድ ሰው ነው አይደለም። ሰው ሟች ነው ስትል የጂንስ ይባላል። አሁንም መለክ ይመጣል ማለት አንድ የሆነ መላኢካ አለ በዚህ ላይ የተሰማራ ማለት ሳይሆን جنس الملك ነው፣ የመላኢካ አይነት ነው የተፈለገበት ማለት ነው። እሺ فينفخ فيه الروح ሩህን ይነፋበታል። ሩህን ይነፋበታል። ما الروح؟ الروح ما به ሩህ ማለት ما به يحيى ምንድነው? يحيى الجسم ሩህ ማለት ጅስም ይሄ አካል ተክለ ሰውነት የምናየው አካል ህያው የሚሆንበት ነገር ሩህ ይባላል። አሁን ሁላችሁም ይዛችሁታል። ሁላችንም አለን እዚህ ውስጥ ሩህ የሌለ የለም። وكيفية النفخ የነፋፉ ሁኔታ እንዴት ነው? በምኑ በኩል ነው ቻርጅ የሚደረገው? በእግሩ፣ በአንገቱ፣ በጉሮሮው? الله أعلم بها አላህ ስለሷ የበለጠ ያውቃል። ግን ይነፋበታል። ولكنه ነገር ግን እሱ ينفخ في هذا الجنين በዚህ ጽንስ ውስጥ ይነፋበታል። ይሄ ሩህ የሚባለው ነገር ይረጭበታል። الجنين الروح ከዛስ ويتقبلها الجسم ሰውነት ሙሉ በሙሉ ሳይቃረን እምቢ ሳይል ቻርጅ አልቀበልም አይልም። ልክ አንዳንድ ቻርጅ አልቀበልም እንደሚል መሳሪያ ማለት ነው። ሙሉ በሙሉ ሰውነቱ ተቀብሎ ያስተናግደዋል። የሚገርም ነው። ሲለቀውም አናቀውም፣ ሲገባም አናቀውም። ምን አይነት ነገር ነው? ሩህ ጠጣር ነው፣ ፈሳሽ ነው፣ ደም ነገር ነው፣ አጥንት ነው። የምናውቀው ጉዳይ የለም። ስለዚህ ጉዳይ ረሱልን ዓለይሂ ሰላቱ ወሰላም ሙሽሪኮች ጠይቀዋቸው ነበር። ማለትም አይሁዶች ሙሽሪኮች ናቸው። ሙሽሪኮች ወደ ሁለት ሰዎችን አደረጉና ወደ አይሁዶች ይሄ ሰው መልእክተኛ ለመሆኑ እስቲ እናረጋግጥ ብለው ሰው ላኩ። አይሁዶች ጋር ሄዱና ይሄ ሰው እኛ ጋር መልእክተኛ ነኝ እያለ ነው፣ ምን ትላላችሁ? እናንተ ኪታብ አላችሁ ከዚህ በፊት አሏቸው። ስለዚህ እንደዛ ከሆነ ሶስት ነገር ጠይቁትና ከነገራችሁ መልእክተኛ ነው ማለት ነው። ሶስቱን ነገር ማይመልስላችሁ ከሆነ ግን ውሸታም ስለሆነ የፈለጋችሁትን አድርጉበት፣ ይሄን ሰውየው የምትወስዱትን እርምጃ ውሰዱ በቃ አሏቸው። ምንድነው እዛ ሶስቱ ነገር? የሆኑ ወጣቶች አሉ። በአመቱ መጀመሪያ አካባቢ ወደ ዋሻ ገብተዋል። ታሪካቸው በጣም አስገራሚ ነው። ስለነዚህ ወጣቶች ጠይቁት አሉ። አንድ ሌላኛው አንድ ሰው አለ፣ ምድርን ከምስራቅ እስከ ምዕራብ የዞረ ሰው ነው። አላህ ያገራለት ሰው ነው። ምድርን ከጫፍ እስከ ጫፍ አስሷታል። ብዙ ነገር ካወራላችሁ አያውቅም ማለት ነው ብለዋል። ወይም ደግሞ ስለ ሩህም ጠይቁት ብለው በጥቅሉ የነገሯቸው። አላህ Subhanahu Wa Ta'ala የሶስቱንም መልስ አመጣ። ግን ያመጣው ቆይቶ ነው። ረሱል ዓለይሂ ሰላቱ ወሰላም ጋር ሲመጡ ከማ ዘከረ ኢብኑ ከሲር፣ ኢብኑ ከሲር ተፍሲራቸው ላይ እንደጠቀሱት በቃ ነገ እነግራችኋለሁ ብለው ሸኟቸው። አላህ ነገ ወህይ ያመጣል ብለው ማለት ነው። ግን አላህ ነገ ወህይ አላመጣም። ለምን ኢንሻአላህ አላሉም ነበር ነው የሚሉት። ለዛ ነው እዛው ሱረቱል ካህፍ ላይ አላህ ትሁን አላህ ከፈለገ። እቺን ልብ በሉ፣ ለእኛም ብዙ ቦታ ትጠቅመናለች። የሆነ ነገር ነገ አረግልሃለሁ በሚቀጥለው ሳምንት ኢንሻአላህ ጨምር ካላልክ ትፈተናለህ። በጣም ብዙዎች ተፈተነዋል በዚህ የአላህ እንኳን ታላላቅ ባሮች ማለት ነው። ስለዚህም ወህይ ቢጠበቅ ቢጠበቅ አልመጣም። 15 ቀን አካባቢ ቆይቶ ነው አላህ ሱረቱል ካህፍን ያወረደው። ከዛ ሱረቱል ካህፍ ውስጥ ሁለቱን ነገሮች ነገራቸው። ኢንሻአላህ የዚህን ጉዳይ አንድ ቀን አንድ ፕሮግራም ይዘን እንነጋገራለን። የእነዚህ የዋሻ ወጣቶች ጉዳይ እጅግ አስገራሚ እጅግ አስተማሪ ነው ለወጣቶች በተለይ ማለት ነው። የዙልቀርነይንም ጉዳይ አላህ ሱረቱል ካህፍ ላይ ጠቀሰ። ያው እሱን ሱራ የቀራ ሰው ትልቅ አጅር ነው ያለው። የሩህን ጉዳይ ሌላ ሱራ ላይ አላህ ነገራቸው። ስለዚህ ويسألونك عن الروح ይላል እዚህ ላይ ያመጣዋል። ኢብኑ ዑሰይሚን ያመጡታል እዚህ ላይ። ስለዚህ والروح سئل النبي صلى الله عليه وسلم عنها። ይኸው ሩህ ነብዩ ስለሷ ተጠይቀዋል። በሙሽሪኮች በዚህ ሴራ መሰረት አይሁዶቹ እስቲ ጠይቁት ብለው ማለት ነው። ነብዩ ይሄን መልሰዋል። አላህ አንቀጽ አወረደ። ነብይ መሆኑን ሰሙ አይሁዶችም፣ ግን አልሰለሙም። የሚገርም ሰሙ፣ አወቁ፣ ወሬው ደረሳቸው። ይሄ ሰው ነብይ ነው አረጋገጡ፣ ተነጋገሩ። የሚገርማችሁ ግን አልሰለሙም። ምክንያቱም حسدا من عند أنفسهم ምቀኝነት ነበረባቸው። ምቀኝነት መጥፎ ነው። ከዛ عنها فأمره الله أن يقول አላህ ነብዩን عليه الصلاة والسلام ስለ ሩህ ከጠየቁህ እንዲህ በላቸው። ويسألونك عن الروح ስለ ሩህ ይጠይቁሃል፣ ስለ ሩህ ይጠይቁሃል። قل الروح من أمر ربي ሩህ ከጌታዬ የሆነች ጉዳይ ነች በላቸው። الروح የሚባል ኢብኑል ቀይም ኪታብ አለ። قل الروح من أمر ربي ሩህ ማለት ከጌታ የሆነች ጉዳይ ነች። እስቲ ዶክተሮችን ጠይቋቸው ሩህ ምንድነው በሏቸው፣ አይነግሯችሁ። እኛ መሀል አሉ ትነግራላችሁ? የሉም። ሩህ የሚባል ነገር ምንድነው ብትሏቸው አይነግሯችሁም። ሩህን ለምንድነው አንዳንዴ ስትወጣ ማትይዟት ማታስቀሯት? ደም እንደሚሰጠው ለምን ሩህ አይሰጥም? ደም መለገስ አለ፣ የሩህ መለገስ ቢኖርስ አይኖርም በፍጹም። ለምን ምን እንደሆነ አይታወቅማ። قل الروح من أمر ربي وما أوتيتم من العلم إلا قليلا አለ አላህ። ስለዚህ የሩህ ጉዳይ ቀላል እንዳይመስላችሁ። فالروح من أمر الله أي من شأنه ከአላህ سبحانه وتعالى ቁድራ ሸእን ነው። ስለዚህ እኛን ስለምታንቀሳቅሷ ሩህ እንኳን ብቃት ያለን ሰዎች ካልሆንን ብዙ እኮ አናውቅም። በቃ ስለ አላህ እንዴት እንፈላፈላለን? ስለ አላህ እንዴት እንገምታለን? አላህ እንዲህ ሳይሆን አይቀርም፣ እንዲህ ካለ እንዲህ ማለት ነው፣ እንዲህ ይሆናል። ስለ አላህ سبحانه وتعالى የሚቀባጥሩ ሰዎች ይገርማሉ። ስለ ራሳቸው እንኳን በትክክል አያውቁም። ምን ሆነው ነው የሚኖሩት? ምን ሆነው ነው የሚሞቱት? ምን ሆነው ነው የሚተኙት? የት ሄዳ ነው እቺ ሩህ ተኝተን ከዛ ስንነሳ የምትመለሰው? ይሄን ሻን እኮ የሚያውቅ ሰው የለም። ስለዚህ ምን ማድረግ ነው ያለብን? ለዛ እኮ ነው በሐቂቃ አላህን የሚያውቀው የአላህን ቁድራ የሚያውቅ ሰው ለአላህ የምር ባሪያ ይሆናል። ለዛ ነው ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ ያለው አላህ። ከባሮች እኔን የሚፈሩኝ ለእኔ የሚታዘዙት ዑለማዎች ናቸው አለ። ለምን? የአላህን ቁድራ፣ የአላህን ታላቅነት፣ የአላህን ስራ አስገራሚነት ስለሚያውቁ አዎ ጌታችን ሆይ ይገባሃል ብለው ይወርዳሉ ስጁድ። በትክክል ይንበረከካሉ፣ ያለቅሳሉ እንጂ አይስቁም። ምንድነው ያፍራሉ፣ ያንሳሉ እንጂ በአላህ ላይ ኩራት አይሰማቸውም። ለሐቅ ይዋረዳሉ። ምክንያቱም ልካቸውን ያውቃሉ፣ አላህንም ያውቁታል። ለዛ ነው ልኩን የማያውቅ አላህን አያውቅም ይባላል። መን ለም يعرف قدره لم يعرف ربه ይባላል። ልኩን የማያውቅ አላህን አያውቅም። ልኩን የሚያውቅ ደግሞ አላህን ያውቃል፣ ከዛም ይተናነሳል። ስለዚህ የሩህን ጉዳይ ከፈለጋችሁ የአላህ ጉዳይ ነች፣ ማንም የማያውቃት ነች። فهو الذي يخلقها عز وجل እሱ ነው የሚፈጥራት። وما أوتيتم من العلم إلا قليلا ከእውቀት አልተሰጣችሁም ጥቂት እንጂ። ለዛው እውቀቱን የሰጠን አላህ ነው፣ እሱንም ትንሽ ነው የሰጠን። ስለዚህ እውቀትም የማን ስጦታ ነው? የአላህ ስጦታ ነው። አላህ ከሰጠኋችሁ ነገር ስጡ ብሏል አይደል? وأنفقوا مما رزقناكم ብሏል አይደል? ከዚህ ውስጥ እውቀትም ይገባል። ገንዘብ ብቻ አይደለም፣ እውቀት የሰጠው፣ ሙያ የሰጠው፣ ብልሃት የሰጠው፣ የአካል ብቃት የሰጠው ሁሉ ስጦታው ከማን ነው? ከአላህ ነው። ስለዚህ ثم لتسألن يومئذ عن النعيم የቂያማ ቀን ሁላችሁም ከተሰጣችሁ ነገር ትጠየቃል። ሁላችንም የተለያየ ነገር አለን። እኔ ገንዘብ የለኝም፣ ገንዘብ ባይኖረ ሌላ ነገር አለ፣ ሌላ ነገር አለ ብዙ። ምንም የለኝም ካልክ መቼም ይሄ አላህን ኒዕማ ማስተባበል። ስለዚህ ከዛ ካለህ ነገር ስጥ። ጊዜ አለ፣ እድሜ አለ፣ አፊያ አለ፣ ብልሃት የምችለው ሙያ አለ። ከዛ ስጥ ለአላህ መንገድ፣ ለአላህ ባሮች አካፍለው፣ ለሰዎች ስጡ ነው የሚለው አላህ። ሁላችንንም በተለያየ ነገር ለይቶናል። ስለዚህ እውቀትም አላህ ነው የሚሰጠው ማለት ነው። ስለዚህ እውቀትም ከማን ነው የሚጠየቀው? ከአላህ። رب زدني علما በል፣ ጌታዬ እውቀት ስጠኝ በል። ረሱል عليه الصلاة والسلام يا ربي እውቀትን ስጠኝ እያሉ ይለምኑ ነበር ብለናል ባለፈው ፕሮግራማችን። ዒልምን ረዝቀኝ እያሉ እንደ ሪዝቅ ነበር፣ ረዝቀን يا ربي። ግን ምን አይነት እውቀት መሰላችሁ? علما ينفعني ይሉ ነበር፣ የሚጠቅመኝን እውቀት። የማይጠቅም እውቀት እንደውም አላህ ይጠብቀን። አላህ ረሱል عليه الصلاة والسلام اللهم إني أعوذ بك من علم لا ينفع ብለዋል። ጌታዬ ሆይ ከማይጠቅም እውቀት ባንተ እጠብቃለሁ ብሏል። ጠብቀኝ ከማይጠቅም እውቀት። ስለዚህ የሚጠቅም እውቀት የሚመጣው ካላህ ነው። የተሰጠንም ለካ ትንሽ እውቀት ነው። ስለዚህ ብዙም ከአቅም በላይ መታገል ያስፈልጋል። ከአቅም በላይ ማለት ስላልተነገረን ነገር መጠየቅ አይቻልም ወንድሞቼ። ዛሬ ላይ በተለይም እነዚህ አህባሾች ሰውን አእምሮን እያዞሩ ያሉት እነሱም የዞረባቸው ስለማይመለከታቸው ነገር እያወሩ ነው። ያልተጻፈ እያነበቡ ነው። አላህ እንዲህ ካለን እኮ ይሄን ያስይዘናል። ስለዚህ ለአላህ እንዲህ ያለው ካልክ ትከፍራለህ ይላል። Okay፣ እንዴት ምን ብዬ ነው የምከፍረው? አንተ ይሄን አልክ ማለት እኮ ይሄን ያስይዛል። አላህ አንተ እኮ አላልክም፣ ያልከው አላህ ያለውን ያልከው አላህ ያለውን ብለህ እሱ ግን አእምሮ ውስጥ የፈጠረው በሽታ አንተ ይሄንን ካሰብክ ይላል። እኔ አላስብም አንተን ያሰብከው ብሎ ስለ አላህ Subhanahu Wa Ta'ala ጉዳይ ከተነገረ የተባለውን ነገር ማሳለፍ ብቻ ነው። ስለ ከዋክብት ረዛ ነው ቀታዳ እንዳለው ስለ ከዋክብት ያልተጻፈ አታንብቡ። የፈጠራቸው አላህ ለሶስት ነገር ነው። ከዛ ውጭ የተናገረ ሰው እውቀት በሌለው ጉዳይ ገብቶ ቀባጥሯል፣ ያለ አቅሙ ዝም ብሎ ዳክሯል። ከዛም አልፎ አላህ ፊት ነገ ያለውን አጅርም ዜሮ አድርጓል አለ። ወአዳዐ ነሲበሁ አለ። እንኳን ስለ አላህ ስለ ከዋክብት የምናውቀውን ያህል ብቻ ነው የምናወራው የተነገረው ስለ ከዋክብት በዚህ ስለምናያቸው ማለት ነው። አላህን ዛቱን አላየን፣ የአላህን ምሳሌ አላየን። አላህ Subhanahu Wa Ta'ala ስለሱ ከነገረን ውጪ፣ ረሱል ዐለይሂ ሰላቱ ወሰላም ስለሱ ከነገሩን ውጪ እኛ የሰዎችን ተረት ተረት የምናነብበት ስለ አላህ የምንተረትርበት ኬት አመጣ ብንባል ኬት ልንል። ስለዚህ የተሰጠን እውቀት ትንሽ መሆኑን ማወቅ አላህን ማወቅ ነው። አላህን እንፈራለን ማለት ነው። ወሃዲ ፊህ ስለዚህ ወሃዛ ፊህ ነውዕ من التوبيخ ስለዚህ በዚህ ላይ ተውቢኽ አለበት፣ ዛቻ ያዘለ ጥያቄ ማለት ነው። ምን አንድ የኩነና የሆነ ጥያቄ ካነሁ ቃለ አላህ እንዳለ ይመስላል። ما بقي عليكم من العلم إلا من الآيات ምንድነው? ما بقي عليكم من العلم إلا من الروح حتى تسألوا عنها ምንም እውቀት አልተሰጣችሁም እንዴ እንደማለት ነው ይላሉ። የተፍሂም አለው ወይም ደግሞ ጥያቄ አለው ይላሉ። ተውቢኽ ምንድነው? ምንም እውቀት እንደው የላችሁም ስለምን እንጂ ስለ ሩህ ለመጠየቅ እንጂ ስለምትጠይቁትን አታችሁ ነው። የሩህ ጉዳይ ከሆነ ምንም አታውቁም። ولهذا قال الخضر لموسى عليه السلام لما شرب الطائر ይላል من البحر የሙሳና የኸድርን ታሪክ አስመልክቶ ነው። በጠጣ ጊዜ ኸምርን من الطائر ከጣኢር ይላሉ ما نقص علمي وعلمك من علم الله إلا كما نقص هذا العصفور بمناقره من البحر ከባህሩ የሆነ አንድ በራሪ አሞራ ሲጠጣ አየውና ሙሳ እና ኸድር በሚሄዱበት ሰዓት ማለት ነው። የሙሳና የኸድርም ታሪክ አሁንም ሱረቱል ካህፍ ላይ የተጠቀሰ ነው። አላህ Subhanahu Wa Ta'ala ሙሳን እውቀትን እንዲማሩ ወደሆነ አንድ ሰው ልኳቸዋል። ያ ሰው ኸድር ይባላል። ይህም ሱረቱል ካህፍ ላይ አላህ የጠቀሰው ታሪክ ነው። ከዛ ካስተማራቸው ነገር ውስጥ አንዱ የአላህ Subhanahu Wa Ta'ala ዒልም እንደማይቀንስ ነው፣ ብዛቱን ነው። አንድ አሞራ መጠጥ ሲጠጣ ከባህር ላይ ያያሉ። ከዛ ሙሳን እንዲህ አላቸው፣ ይሄውልህ ይሄ አሞራ ከዚህ ባህር የጨለፈውን አየህ? የአላህ Subhanahu Wa Ta'ala ዒልም የኔና ያንተን ዒልም ከኔና ካንተ ዒልም አንፃር የአላህ Subhanahu Wa Ta'alaን ዒልም እቺ አሞራ ከባህሩ የቀነሰችውን ያክል አትቀንሰው ማለት ምንም አይቀንሰውም ማለት ነው። የኛና የአላህ እውቀት ሲነጻጸር ማለት ነው። ስለዚህ አላህ የሰጠን እውቀት ትንሽ ነው። ግልጽ ነው አይደል? ግልጽ ነው አይደል? አዎ፣ ከአላህ Subhanahu Wa Ta'ala እውቀት አንፃር የኔና ያንተ እውቀት ለዛውም እኮ ኸድር አላህ የተለየ እውቀት ሰጥቷቸዋል። ነቢዩላህ ኸድር ማለት ነብይ ናቸው ወይስ የአላህ ባሪያ ናቸው? የአላህ ባሪያ ናቸው የሚለው በላጭ ነው። ኸድር ማለት ሰይድና ኸድር ሰዎች የሚሏቸው ማለት ነው። ግን ሞተዋል አልሞቱም የሚል ካለ ተሳስቷል። ረሱል ዐለይሂ ሰላቱ ወሰላም አንድም ሰው በዱንያ ላይ አይቀርም ብለዋል። እሺ ታሪካቸው ሱረቱል ካህፍ ላይ አሁንም ተጠቅሶላቸዋል። ጁማ ጁማ ስታነቡ የሱረቱል የካህፍን ወጣቶች ጉዳይ ያስተነተናችሁ፣ የነ ኸድርና የሙሳንም ጉዳይ ያስተነተናችሁ፣ የዙልቀርነይንንም ጉዳይ ያስተነተናችሁ ማንበብ ነው፣ በተደቡር ማለት ነው። አይ أنه لم ينقص شيئا ምንም አይቀንስም ማለት ነው። ከዛስ አላህ እውቀቱ ይሄን ያህል ነው። ከዛ በኋላ ويؤمر ይታዘዛል፣ أي الملك بأربع كلمات መላኢካው ከዚህ በኋላ አራት ነገሮችን ጻፍ ተብሎ ይታዘዛል። አላህ ነው የሚያዘው። والآمر هو الله عز وجل بكتب ምንድነው? በመጻፍ ነው። بكتب በመጻፍ ነው። رزقه ሪዝቁን ጻፍ ይባላል። وأجله እድሜውን ጻፍ ይባላል። وعمله ስራውን ጻፍ ይባላል። ይሄ ሰው ምን ይሰራል? وشقي أو سعيد እድለኛ ነው እድለቢስ ማለትም ስኬታማ ነው ውድቀት የሚገጥመው ሰው የሚለውን ጻፍ ይባላል። ስለዚህ ሪዝቅ ማለት እዚህ ጋር የተፈለገበት ሰውየው የሚጠቃቀምባቸው ነገሮች ናቸው ማለት ነው። ይሄ ሪዝቅ በሁለት ይመደባል ይላሉ። ሁለት አይነት ሪዝቅ አለ በጥቅሉ። رزق يقوم به البدن ሰውየው አካሉን የሚያቆምበት ሪዝቅና ورزق يقوم به الدين ሰውየው ዲኑን የሚያቆምበት ሪዝቅ ነው። ሁለት አይነት ሪዝቅ ነው ያለው። ሰው አካሉን የሚያቆምበት ሪዝቅ ምንድን ነው? ምግብ ነው አይደል? አዎ፣ ከመሬትም ከሰማይም የሚመጣው ማለት ነው። ከሰማይ የሚመጣው ዝናብና ውሃና ከመሬት የሚበቅለው ቡቃያ ማለት ነው። በተዘዋዋሪ በቀጥታ ከዚህ አያልፍም ሪዝቃችን። ሰዎች አካላቸውን የሚያቆሙበት ሪዝቅ ይላሉ። ይኸው الأكل والشرب ነው፣ واللباس ልብስ ነው፣ والمسكن والمركوب وما أشبه ذلك ምንኖርበት፣ ምንጋልበው፣ አካላችንን የምናዳብርበት፣ ከነፋስ የምንከላከልበት ልብስ፣ ከተለያየ ነገር የምንከላከልባቸው ቤቶች፣ እነዚህ ሪዝቆች ናቸው። የማን ሪዝቅ? የአላህ ሪዝቅ ነው። ይሄ ሁሉ ማለት ነው። ሰውየው አካሉን የሚያቆምበት ይሄ ሲሆን ዲኑን የሚያቆምበት ሪዝቅ ደግሞ هو العلم والإيمان እሱም ዒልምና ኢማን ነው። እንግዲህ አስቡት፣ ሰው ቀኑን ሙሉ የሚሰራው ዱንያ፣ ማታም የሚሰራው ዱንያ፣ ከመግሪብ እስከ ኢሻም ዱንያ፣ ከሱቢ በኋላም ዱንያ ከሆነ ይሄ ሰው የሚገነባው ጀሰዱን ብቻ ነው። ልብ በሉ፣ ዲኑን አይገነባም። ዲኑን ግን እንደውም በተቃራኒ እያፈረሰ ሊሆን ይችላል። ደግሞ መገንባት ያለብን በዋነኝነት ዲናችንን። ስለዚህ ዲናችንን ለመገንባት የሚያገለግለው የግንባታ መሳሪያ ዒልምና ኢማን ነው። ሰውነታችን ለመገንባት የሚያገለግለው የግንባታ መሳሪያ ምግብ፣ መጠጥ፣ ልብስ፣ መኖሪያ፣ መጓጓዣ ምናምን ናቸው። እነዚህ ሰውነታችንን መጓጓዣም እኮ የግንባታ ነው። ለምን ዝም ብለህ በእግርህ ብዙ ብትሄድ ይደክማል፣ ሰውነት ይጎዳል፣ ትጎሳቆላለህ። ስለዚህ በመኪና በሞተር በሌላ ነገር ስትሄድ ይሄ የሰውነት ግንባታ ነው፣ በቀጥታም በተዘዋዋሪ። ስለዚህ ዲናችን ደግሞ እንደዚሁ ግንባታ ይፈልጋል። ይሄንን ዲን ደግሞ የምንገነባው በዲን ነው፣ በዒልም ነው፣ በኢማን ነው። ይህንም ዒልምም ይሁን ኢማንም ይሁን ዒልም ደግሞ ዝም ብሎ አይገኝም። ዝም ብሎ ራሱ መጥቶ ግብት አይልም። ዝም ብሎ እንዲሁ እንደ ሩህ የሚነፋብን ነገር አይደለም። إنما العلم بالتعلم ብለን የለ ባለፈው የመጀመሪያው ሐዲስ ላይ፣ ከዚህ በፊት በነበረው ሐዲስ ላይ ዲንን ሊያስተምራችሁ መጣ አሉ ጅብሪል። ስለዚህ ዲንን መማር እንጂ ዲን ራሱ መጥቶ አይገባም። ሙስሊም ነኝ ማለት አይበቃም፣ ተማር ብለዋል አይደል? ስለዚህ አዳምጡ ቢያንስ። ስለዚህ ረሱል عليه الصلاة والسلام ወይ አስተማሪ ሁን ብለዋል፣ ወይ ተማሪ ሁን ብለዋል፣ ወይ አዳማጭ ሁን፣ አራተኛ እንዳትሆን ትጠፋለህ። ወይ ቂራት አቅሪ ሁን፣ ወይ ቅራ ቁጭ ብለህ፣ አለበለዚያ ከሚቀሩና ከሚያቀሩ ሰዎች ጎን ተቀምጠህ አዳምጥ። አራተኛ ሰው ግን ከሆንክ አለቀልህ፣ ትጠፋለህ። የምታጣው ደግሞ ምንህን መሰለህ? ነፍስህን ነው። የመጨረሻ ትልቅ ኪሳራ፣ የቁጭት ኪሳራ። ሰው ኢማንና ዒልም ከሌለው መክሰሩ ነው። ስለዚህ ይሄ هو العلم والإيمان وكلاهما مراد بهذا الحديث አሉ። ሁለቱም በዚህ ሐዲስ ላይ የተፈለጉት እነሱ ናቸው። አላህ ሪዝቁን እንዲጻፍ ማለት ዒልሙ እስከ ድረስ ነው። እሺ መልእክት አለ ኢንሻአላህ። እሱም መልእክት ምንድነው? አንድ ወንድማችን ነስረዲን የሚባል ወንድም ከዚህ በፊት ታውቁት ይሆናል። ኮረም መስጂድ አካባቢ የነበረ ነው። አታ ተራው ያሰግድ ነበር። የሚያውቁት ያውቁታል። 01ም በብዛት ያሳልፋል። ሐፊዝ ነው። ደረሳ ነበር። ረጅም ጊዜ የምናውቀው ነው። ሰውነቱ ላይ ሆድ ውስጥ የሆነ በሽታ ተገኝቶ ከባድ ነው በሽታው ተብሎ ወደ አዲስ አበባ ተልኮ ነበር። አዲስ አበባም እስካሁን ድረስ ምርመራ አልጨረሰም። እኛም እንደ ውጤቱ እስኪታወቅ ምንም መንገር አያስፈልግም፣ ቢያንስ እንዲህ አግዙት ለማለት ምን ደረሰ ጉዳዩ የሚለውን እያሳሰበን ነበር እና አሁንም በግሉኮስ ነው ሀታ ያለው። ለወዳጅ የሚሰጥ ነገር መልካም ነው መሆን ያለበት። በተቻላችሁ መጠን በቃ ልጁን እናግዘው። አላህ Subhanahu Wa Ta'ala እሱ ሲፈተነው እኛንም እየፈተነን ነው። ምን እንደምናደርግ ያያል። ፈናዚሩን ከይፈ ተዓመሉ። የሚገርማችሁ አንዳችን ስንፈተን የተፈተነው ሰው ብቻ ሳይሆን የሚፈተነው በዙሪያም ያሉ ሰዎች ይፈተናሉ። አንድ ሰው ጎረቤትህ ሲራብ እሱን ብቻ አይደለም አላህ በራብ እየፈተነ አንተንም እየፈተነ እሱ ሲራብ አንተ ምን እንደምታደርግ ያውቃል። ግልጽ ነው አይደል? ሰዎች የተቸገሩ ምናምን ሲያስቸግሩ ምንድን ነው የሚያስቸግሩ እንምን ይሆናል። ግን እነሱ ብቻ አይደሉም የተፈተኑ ያሉት እኛንም ጭምር አላህ የሚፈትነው። ስለዚህ ባጭሩ ገብቷችኋል። ወአንፊቁ ሚማ ረዘቀኩም አላህ፣ አላህ ከሰጣችሁ ሁሉንም ሳይሆን ከሰጣችሁ ትንሽ ለአላህ አበጅቱ። ለዚህ ወንድማችን ይኸው ነገር እንስጥ ማለት ይኸው ነገር እናደርስለት። ሰላም አለይኩም። ጀምሮ የዛሬ 15 ቀን ነው ማለት ነው አርበዒን። ከዛ በፊት ግን አዎ ከአርበዒን ነው የምንጀምረው። ከዛ በፊት አይኖርም ኢንሻአላህ። ቂራት የምንጀምረው ከአርበዒን የዛሬ ሳምንት ወደ ቤታችሁ የምትሄዱ ሰዎች ባለፈውም ተነጋግረናል። በተለይ የአረፋን ቀን የምንጾም መሆን አለብን። የዓረፋ ቀን ግን የሴት አረፋ የምትሉ ካላችሁ ወይም የሴት አረፋ የሚሉ ካሉ አላህን ፍሩ። አላህ ዲኑን በሞላበት ቀን ዲኑን አታጉድሉ በሏቸው። ይህን እንዳትረሱ። ዲኑን የሞላበት ቀን ነው። አረፋ የሚባል ለሴቶች የለም። ሴቶቹ አረፋ አላቸው ካልክ የዛን ቀን አረፋ አምልጧል ማለት ነው። ለምን ወንዶችስ መቼ ነው አረፋቸው? አረፋ እኮ አንድ ቀን ነው፣ ዘጠነኛው ቀን ብቻ ነው። ሌላ ቀን የለም አይደል? ምን ማለት ነው? ሴቶች የሚያርዱት አረፋ ማለት ነው? ሴቶች ብቻ የሚበሉበት ማለት ነው? ሴቶች ብቻ፣ ይሄ የሸይጣን ከይድ ነው። አላህ በሞላበት ቀን ሌላ ተለጣፊ ስም አረፋ ለሁላችንም ዘጠነኛው ቀን ነው። 10ኛው ቀን የእርድ ቀን እኮ ነው። የውሙ ነህር ነው። በቃ የሴቶች አረፋ ብላችሁ ለሴቶቹ ብቻ አትስጧቸው። ሴቶቹም ለራሳቸው ብቻ ይህን ማድረግ ተገቢ አይደለም። የሁላችንም የውሙ አረፋ ነው። አላህ በጣም ባሮችን ነፃ የሚያወጣበት ቀን ነው። ያንን ቀን የተለየ ሌላ ኢባዳ ሌላ ዒድ የለም። هذا والسلام عليكم ورحمة الله وبركاته። ምን የቄጤማው እኔ አላውቅም። ቄጤማ በሸሪዓ ያለው እንዴት ነው ሁክሙ ይጎዘጎዛል ወይ የሚለው ተሸቡ ከኩፋሮች ጋር ካለበት አይቻልም። እኔ የነሱ የበዓላቸው ተግባር ከሆነ አይቻልም። እስካሁን በዚህ ጉዳይ ፈትዋ አልሰማሁም፣ ግን የነሱ መለያ ነው ከነሱ ጋር እምነታቸው ጋር የሚገናኝ ነገር አለው ከተባለ ተሸቡ በፍጹም አይቻልም። ከሌለው ግን የሚከለክል ነገር አላውቅም። መረጃ ለመከልከል መረጃ ያስፈልጋል። የሴት አረፋ ሳይባል ቢበላስ ከተባለ ያንን ቀን ለይቶ ማረዱ ተሸቡህ አለበት የሴት አረፋ ብለው ከሚያርዱ ሰዎች። ስለዚህ ስጋ የሚፈልግ ሰው ወይ ቀደም ብሎ ይረድ፣ አለበለዚያ ለሴቶች አረፋ ቀን ማረድ ምክንያቱም በንጋታ من طين